የከበረው ሰላምታችን በያላችሁበት ይድረስ። እንደምናላችሁ ተመልካቾቻችን፣ ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ ወደ እናንተ የሚደርሰው የሀዲያ ስፖርት መሰናዶ አሁን ጀምሯል። ዛሬ በተለያዩ ስፖርታዊ ጉዳዮች ከእናንተ ጋር ቆይታ የምናደርግ ይሆናል። አራት ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። ለመጥቀስ ያክል ሁለተኛው የማዕከላዊ ኢትዮጵያ ክልል ልዩ ልዩ ጨዋታዎችና ሁለተኛው የባህል ስፖርት ውድድርና ፌስቲቫል፣ የኢትዮጵያ ዋንጫ፣ የኢትዮጵያ ፕሪምየር ሊግ አንደኛ ዙር ቁጥራዊ መረጃ ከትንታኔ ጋርና የሀዲያ ሆሳዕና የመጀመሪያ ዙር አፈጻጸምን የምንመለከት ይሆናል። ወደ መጀመሪያ ርዕሰ ጉዳያችን እናልፋለን። ሁለተኛው የማዕከላዊ ኢትዮጵያ ልዩ ልዩ ጨዋታዎችና ሁለተኛው የባህል ስፖርት ውድድር ፌስቲቫል በሆሳና ከተማ በትላንትናው ዕለት ማለትም የካቲት 9 ጅማሮን አድርጓል። ይሄ ውድድር እስከ የካቲት 20 የሚቆይ ሲሆን 14 ዘመናዊ ስፖርቶችና 10 የባህል ስፖርት ውድድሮች በዚህ ውድድር እንደሚካሄድ ያገኘነው መረጃ ያመላክታል። የካቲት 9 ውድድሩ ከመጀመሩ በፊት የዞንና የልዩ ወረዳ ቡድን መሪዎች pre-match የሚባሉ ወይም ደግሞ ቅድመ ስብሰባ፣ ከጨዋታው በፊት ስብሰባ በየካቲት 8 አድርገዋል። በዛም አውራ ደንቡ በማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ውድድርና ተሳትፎ ዳይሬክተር ወይዘሮ ትዝታ ሙሉጌታ ቀርቧል። በአውራ ደንቡ ላይም ከተጫዋች ተገቢነት አንጻር የተነሱ ጉዳዮች አሉ። ከተጫዋች ተገቢነት ጋር በተያያዘ ከ2015 ዓ.ም ጀምሮ በኢትዮጵያ ፕሪሚየር ሊግ፣ በብሔራዊ ሊግ፣ በሱፐር ሊግ እንዲሁም ደግሞ በተለያዩ በሀገሪቱ ላይ በሚገኙት ሊጎች በኦሮሚያ ሊግ እና በአማራ ሊግ ላይ ያልተሳተፈ ተጫዋች በዚህ ውድድር ላይ መሳተፍ እንዳለበት በአውራ ደንቡ ላይ ተመላክቷል ማለት ነው። በተጨማሪም ከሽልማት አንጻር ይሄ ውድድር አሸናፊ ለሚሆኑ ዞኖችና ልዩ ወረዳዎች ሜዳሊያ በተጨማሪም የዋንጫ ሽልማት እንደሚኖር በአውራ ደንቡ ላይ ረቋል ማለት ነው። ከተሳታፊዎች ወይም ከቡድን መሪዎች ጥያቄ ቀርቦ ነበር። በተለይም ከተጫዋች ተገቢነት አንጻር ከ2015 ዓ.ም ጀምሮ በብሔራዊ ሊግ፣ በሱፐር ሊግ እና በፕሪሚየር ሊግ የተጫወቱ ተጫዋቾች ለምን አይሳተፉም የሚል ጥያቄ ቀርቧል። እንደ ማሳያነትም ለማቅረብ የሞከሩት በፕሪሚየር ሊግ 2015 ላይ የተጫወተ ተጫዋች ከአቋም መውረድ ጋር የተያያዘ ወደ ሱፐር ሊግ ወርዶም አለፍ ሲልም ወደ ብሔራዊ ሊግ ወርዶ ሊጫወት ይችላልና በዚህም ውድድር ላይ እንደዚህ አይነት ተጫዋቾች ሊኖሩ ይችላሉና ለምን ይህንን ለማስማማት አልተሞከረም የሚል ጥያቄ ቀርቦ ነበር። በክልሉ ወጣቶችና ስፖርት ቢሮ ምክትል ኃላፊና የስፖርት ዘርፍ ኃላፊ አቶ ሰይፈ አለሙ ይህንን ጥያቄ አስመልክተው በሰጡት ምላሽ በዋናነት ይሄ የተደረገው ታዳጊዎችን ከስር ለማብቃት ታስቦ እንደሆነ ገልጸዋል ማለት ነው። ከብሔራዊ ሊግና ከሱፐር ሊግ በተጨማሪም በአካዳሚ የገባ የትኛውም ስፖርተኛ በዚህ ውድድር ላይ እንደማይሳተፍ በአውራ ደንቡ ላይ ረቋል ማለት ነው። ትላንትና መክፈቻውን ሲያደርግ የሰባቱም ዞኖችና ሶስቱ ልዩ ወረዳዎች በመክፈቻው ስነ ስርዓት ላይ ታድመዋል ማለት ነው። በባህላዊ ትርኢት ነበር ወደ ውድድሩ ስፍራ የመጡት ማለት ነው። በሆሳና አብዮ ኤርሳሞ መታሰቢያ ስቴዲየም ነበር የመክፈቻ ስነ ስርዓቱ የተደረገው። በመክፈቻ ስነ ስርዓቱ ላይም የክልሉ ርዕሰ መስተዳደር ልዩ አማካሪ አቶ ንጉሴ አስረስ፣ በተጨማሪም የማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ጌታቸው ሌሊሾ፣ የሀዲያ ዞን ምክትል አስተዳዳሪ እና የትምህርት መምሪያ ኃላፊ የሆኑት ዶክተር በፍቃዱ ወልዳህና በመክፈቻው ዕለት ተገኝተዋል። የሆሳና ከተማ ከንቲባም በመድረኩ ላይ ተገኝተዋል ማለት ነው። በመክፈቻው ዕለትም የወንዶች እግር ኳስ ጨዋታ ተደርጎ በሀዲያ ዞንና በከምባታ ዞን መካከል ሀዲያ ዞን 1-0 አሸንፏል ማለት ነው። ሀዲያ ስፖርት በዛ በነበረውም ቅኝት አንድ መሰናዶ አዘጋጅቶላቸዋል። ሁለተኛው የማዕከላዊ ኢትዮጵያ ክልል ልዩ ልዩ ጨዋታዎችና ሁለተኛው የባህል ስፖርት ውድድርና የባህል ፌስቲቫል ምን ይመስላል? በአጠቃላይም ከጠቀሜታው አንጻር፣ ከጠቀሜታው ባለፈ ዞኖችና ልዩ ወረዳዎች በምን ያህል ስፖርት ይሳተፋሉ የሚለውን ከፕሮግራማችን የምታገኙ ይሆናል። ወደዛው እንሻገራለን።
ሎዛ አበራ፣ ሙክታር እድሪስ፣ ሰለሞን ባረጋ፣ ፋንቱ ሜጊሶ፣ እኚህ ስሞች በእግር ኳስና በአትሌቲክስ ከማዕከላዊ ኢትዮጵያ ክልል ተገኝተው ሀገራቸውን የወከሉ ስፖርተኞች ናቸው። መገኛቸው የክልሉ ልዩ ልዩ ጨዋታዎችና የስፖርት ውድድር። ማዕከላዊ ኢትዮጵያ ክልል በሁሉም ስፖርት አይነቶች በሚባል ደረጃ ድንቅ ተሰጥኦ ያላቸው ስፖርተኞች መፍለቂያ ነው። ክልሉ በአዲስ መልክ ከተዋቀረ በኋላ የመጀመሪያውን የክልሉን ልዩ ልዩ ጨዋታዎችና አንደኛውን የባህል ስፖርት ውድድርና የባህል ፌስቲቫል በ2016 ዓ.ም በምስራቅ ጉራጌ አስተናጋጅነት በቡታጅራ ከተማ አድርጓል። ሁለተኛውን የክልሉን ልዩ ልዩ ጨዋታዎችና ሁለተኛውን የባህል ስፖርት ውድድርና የባህል ፌስቲቫል በሀዲያ ዞን አስተናጋጅነት በሆሳዕና ከተማ በትናንትናው ዕለት ማለትም የካቲት 9 2017 ዓ.ም መክፈቻውን አድርጓል። ዞኖችና ሶስት ልዩ ወረዳዎች የሚሳተፉበት ሁለተኛው ልዩ ልዩ ጨዋታዎችና ሁለተኛው የባህል ስፖርት ውድድርና የባህል ፌስቲቫል እስከ የካቲት 20 ሲቀጥል የክልሉን ምርጥ ስፖርተኞች ለመምረጥ በ14 ዘመናዊና በ10 ባህላዊ ስፖርት አይነቶች ከ1250 በላይ ስፖርተኞች ተሳታፊ ሆነው የሚወዳደሩ ይሆናል።
እንግዲህ እንደሚታወቀው የሁለተኛው የማዕከላዊ ኢትዮጵያ ክልል ልዩ ልዩ ጨዋታዎችና የሁለተኛው የባህል ውድድሮችና ፌስቲቫል ዛሬ ጀምረናል። ይህ እንግዲህ በዋናነት ዓላማ አድርጎ የተነሳው ስፖርቱን ማስፋፋት ላይ ነው። ይህ ስፖርትን ማስፋፋት ስንል አምና ላይ በነበረን ውድድር በስምንት የስፖርት አይነቶች ነው ውድድር ያደረግነው። አሁን ላይ ደግሞ የስፖርት ተሳትፎን አሳድገን በ14 ዘመናዊ ስፖርትና በ10 ባህላዊ ስፖርቶች ነው ውድድሩ የሚካሄደው። ስለዚህ እድገቱ ከቀን ከቀን ወደ ቀን እያደገና እየተስፋፋ እንዲመጣ እንዲሁም ወጣቱ ተጠቃሚነቱ እንዲረጋገጥ፣ የስፖርቱ ቤተሰብም በስፖርቱ እንዲዝናና፣ በአእምሮ የዳበረ፣ በአካሉ የዳበረ፣ በአእምሮ የበለጸገ ንቁና ብቁ ዜጋን መፍጠር ዋነኛ ዓላማችንም ስለሆነ በዚህ መልኩ ስፖርቱ እየተካሄደ ይገኛል።
ውድድር ለበርካታ ስፖርተኞች መፍለቂያ እንደሆነም የስፖርት ባለሙያዎች ሲናገሩ ይሰማል። ስፖርት ያለ ውድድር አሁን ያለውን አዝናኝነት ይሁን ተወዳጅነት እንደማያገኝ እርግጥ ነው። ሁለተኛው የማዕከላዊ ኢትዮጵያ ክልል ልዩ ልዩ ጨዋታዎችና ሁለተኛው የባህል ስፖርት ውድድርና የባህል ፌስቲቫል ለስፖርቱና ለስፖርተኛው ያለውን ጥቅም የዞኖችና የልዩ ወረዳዎች የቡድን መሪዎች ለሀዲያ ስፖርት እንዲህ ባለ መልኩ ተናግረዋል።
እንደዚህ አይነት አመታዊ ውድድሮች እንደዚህ በልዩ ልዩ ስፖርቶች ሻምፒዮና ውድድር ላይ መገናኘታችን ብዙ ነገሮች የምናተርፍበት ውድድር ነው ብዬ ነው እንደኔ የምወስደው ማለት ነው። እና እንደ አጠቃላይ ልምድ የምንለዋወጥበት መድረክም ጭምር ነው። ከውድድር ባሻገር የምንተዋወቅበት፣ ወንድማማችነታችን ይበልጥ አሁን በአዲሱ ማዕከላዊ ኢትዮጵያ ክልል ሆነን ህብረ ብሔራዊነታችን በደንብ የምንገልጽበት ውድድር ነው ብዬ ነው እኔ እንደ ራሴ ያየሁት ማለት ነው። እና ማታ ላይ pre-match ወይም ደግሞ ቅድመ ውድድር ስብሰባ አድርገናል። ጥሩ ውድድሮች ወይም ደግሞ ጥሩ ስብሰባ አድርገናል እና ሁሉም በመተሳሰብና በመከባበር ያደረግነው ውይይት ነው። እንዳያቱ መክፈቻውም ጥሩ ወንድማማችነት በሚገልጽ ሁኔታ፣ አንድነታችን በሚገልጽ ሁኔታ መክፈቻ ፕሮግራማችን አድርገናል ማለት ነው እስካሁን ድረስ።
Totally በክልላችን እየተካሄደ ያለው ሁለተኛው ልዩ ልዩ ሻምፒዮናና የባህል ስፖርቶች ፌስቲቫል አንደኛ ክልሉ አካባቢ ያሉ ሁሉም ማህበረሰቦች የእርስ በርስ ግንኙነታቸውን ለማጠናከር ይጠቅማል። አብሮነታቸውን፣ ባህላቸውን፣ ትውፊታቸውን አንዱ ለአንዱ ለመመጋገብ የሚጠቅም ነው። እያንዳንዱ ባህሉን culture ኡን እያሳየ ነው። እንደ ማረቆ ልዩ ወረዳም ተጫዋቾች የባህል ቡድኑ መጥቶ ትርኢት እያሳየ ያለበት ሁኔታ አለ። ባህላችንን ለአካባቢው ማህበረሰብ እያስተዋወቀን ነው። የሌሎችን ባህል፣ የሌሎችንም ጭፈራ፣ ትውፊታቸውን፣ ባህላቸውን እኛም እያየን ያለንበት ሁኔታ አለና ከዛ ጎን ለጎን ጉርብትናችንን አብሮነታችንን እያጠናከርን የምንሄድበት ውድድር ነው የሚል እምነት አለን። ስንመጣም አብሮነታችንን እያጠናከርን ከስፖርቱ ጎን ለጎን የማህበረሰቡን አንድነት ሊያጠናክር በሚችል መልኩ ተሳትፎ እናደርጋለን የሚል እምነት ኖሮን የመጣ ነው ልል ነው የምፈልገው።
እንደነዚህ አይነት መሰል ውድድሮች በተለይ ደግሞ ልዩ ልዩ ሻምፒዮናና ይሄ የባህል ስፖርት ውድድር እንዲሁም የባህል ፌስቲቫል እጅግ በጣም ትልቅ ፋይዳዎች አሉት። አንደኛ የክልሉን አጠቃላይ የእርስ በእርስ መስተጋብር ከማስተሳሰር በዘለለ አመቱን በሙሉ እየለፉ የነበሩ ታዳጊዎች፣ በተለያዩ ፕሮጀክቶች ሲሰሩ የነበሩ ሰልጣኞች፣ እንዲሁም ደግሞ ራሳቸውን በራሳቸው ልምምድም በቡድንም ልምምድ ሲያደርጉ የነበሩ ታዳጊዎች አቅማቸውን የሚያሳዩበት፣ ራሳቸው የሚታዩበት፣ ወደ ክለብ ለመግባት የሚንደረደሩበት በመሆኑ እጅግ በጣም ልዩ ነው የሚያደርገው ብቻም ሳይሆን በጉጉት እንዲጠበቅ የሚያደርገው ውድድር ነው ማለት ነው።
ዘንድሮ የማዕከላዊ ኢትዮጵያ ክልል ሁለተኛው ዙር የልዩ ልዩ ስፖርት ሻምፒዮናና የባህል ስፖርት ፌስቲቫል ያው በትልቁ ዋና ዓላማው የማህበረሰብን እርስ በርስ የማስተባበር፣ የማስተጋበርና የሰላም እሴቶችን እንዲሁም ደግሞ የመቻቻል እሴቶችን ስፖርት ትልቅ ሚና ስላለው ዋናው ዓላማ አንዱ እሱ ነው ማለት ነው። በማህበረሰብ ደረጃ የማቀራረብና ስፖርቱ ትልቅ የውስጥ ለውስጥና የእርስ በርስ የመቻቻል ስሜት የሚፈጥርበት ነው። ሌላኛው ደግሞ elite ስፖርተኞችን ማፍራት ነው። አሁን በሚደረጉ በሁሉም አይነት ስፖርቶች ክልሉን እንዲሁም ብሎም ሀገርን የሚወክሉ ስፖርተኞችን ከማፍራት አንጻር ጉልህ ሚና ያለው መሆኑንና እነዚህን ስፖርተኞች በተሻለ ሁኔታ ታንጸው ሀገርና ክልልን የሚያስጠሩበት ሂደት ይሆናል ማለት ነው።
እንደዚህ አይነት ውድድሮች ዘርፈ ብዙ ጠቀሜታዎች አሉ። አንደኛ፣ ከተለያየ አካባቢ፣ ከክልላችን ከተለያየ ዞኖች ስፖርተኞች ወደ አንድ አካባቢ ይሰበሰባሉ። ከስፖርት ውድድር ባሻገር ባህል፣ እሴት፣ አንድነትን፣ መተባበርን exercise የሚያደርጉበት መድረክ ነው። በተጨማሪም ስፖርተኞች ብቃታቸውን፣ በስፖርቱ ያላቸውን አቅም potential ለዓለም ይፋ የሚያደርጉበት ነው። እንደዚሁም በተጨማሪ ተተኪ የሚፈራበት፣ በሁሉም የስፖርት አይነት ተተኪዎች የሚፈሩበት የስፖርት መድረክ መሆኑ ዋነኛ ዓላማው ነው ማለት ነው።
በአጠቃላይ ስለ ስፖርት ስናነሳ ከእንቅስቃሴው ባለፈ በኢኮኖሚ ላይ ያለው ፋይዳ እጅግ በጣም ከፍ ያለ ነው። በአካል የዳበረ፣ በአእምሮ የበለጸገ ዜጎችን ከመፍጠር አኳያ ከፍተኛ ድርሻ እንዳለው ማንም ሊዘነጋ የሚችልበት ጉዳይ አይሆንም። ከዛ ባለፈ ግን በእንደዚህ አይነት የውድድር ሂደት በማለፍ የተለያዩ ወጣቶች አንዱ የስራ አማራጭም የሚሆንበት ሁኔታ ነው ያለው። ለዚህ ያው በትክክልም እኛ እንደ ከምባታ ዞንም ያው ሁለት የፕሪሚየር ሊግ ቡድኖች ያሉበት ዞን እንደመሆኑ መጠን በርካታ ወጣቶች ስራ ያገኙበት፣ ከዛም ባለፈ በተለይ የተሻለ ደረጃ ላይ ከአገር አልፈው በዓለም የውድድር መድረክ ላይ የሚሳተፉ ተመልሰው በአካባቢ ኢንቨስት የሚያደርጉበት ሁኔታ ነው ያለው። ለዚህ አይነተኛ ማሳያ እንደ ከምባታ ዞን ሎዛን ማንሳት ይቻላል። አሜሪካ አንድ ቡድን ላይ ተጫዋች ናት። ከዛ ያለፈ እና አዳና ግርማን ማንሳት ይቻላል። እና በደንብ በተለይ በኢኮኖሚን ከማሳደግ፣ በኢኮኖሚ በተለይ የሚያገኙትን ኢኮኖሚ ውስጥ በማስገባት ለሌሎቹም ጭምር ስራ የሚፈጥሩበት ሁኔታ ነው ያለው። ከዛ ውጭ ግን ተጫዋቾቹ በራሳቸው ስራ የሚያገኙበት ሁኔታ ነው ያለው። አንድ አብነት እንደ ከምባታ ዞን የእጅ ኳስ potential ያለበት አካባቢ ነው። በዚህኛው ዓመት ከ17 እድሜ ክልል በታች ያሉ ተጫዋቾችን ከ9 በላይ በብሔራዊ አስመርጠናል። እነዛ በራሱ ስራ ያገኙበት ሁኔታ ነው ያለው። ከዛ ውጭ ግን ማንነትን በደንብ ለማሳየት ከስፖርት መሻል አማራጭ አይኖርም የሚል ነው። ከዛ አለፋ ግን ያው በእነዚህ ውድድሮች ቀጣይም ከዚህ በበለጠ ደምቀው ተጠናክረው መቀጠል አለባቸው የሚል የግሌ ሀሳብ ነው መኖረኝ።
የመጀመሪያውን የክልሉን ልዩ ልዩ ጨዋታዎችና አንደኛውን የባህል ስፖርት ውድድርና የባህል ፌስቲቫል በ2016 ዓ.ም በቡታጅራ ከተማ መደረጉ ይታወሳል። ሁለተኛው ልዩ ልዩ ጨዋታና ሁለተኛው የባህል ስፖርት ውድድርና የባህል ፌስቲቫል ከአምናው ውድድር አንጻር በተሳታፊ ቁጥርና በስፖርት አይነቶች ከፍ ብሎ መምጣቱን የክልሉ ስፖርት ቢሮ ኃላፊዎች ነግረውናል።
ውድድር አንጻር እንግዲህ እንደሚታወቀው በጣም ሰፊ ተመልካች የያዘ፣ ሰፊ ዞኖች፣ የዞኖች ተሳትፎም በዛው ልክ ያደገ፣ ይህንን ውድድር የሚመሩልን ዳኞችም ቁጥር በዛው ልክ የሰፋ፣ አምና ላይ ባደረግናቸው ውድድሮች ለምሳሌ እንደ ሴቶች እግር ኳስ አምና ላይ አልነበረም፣ እየጠፋ ሄደ ነበር። ያንን ስፖርት የመመለስ፣ ዳርት፣ ውሹ፣ እነዚህ ስፖርቶች እየጠፉ ያሉ ስፖርቶች ናቸው። ያንን ስፖርት ወደ ውድድር መድረክ አምጥተን በእነዚህ ውድድሮች እየተካሄደና ወጣቶችም ነገ ክልሉን የሚወክሉ፣ ሀገርን የሚወክሉ ጥሩ ስፖርተኞችንም የምናገኝበት፣ የምናፈራበት መድረክ ነው።
አንደኛው ላይ የነበረው ውድድር ሰፊ ውድድሮች ናቸው። ዘንድሮ ስናየው ደግሞ የተሳትፎ መጠኖች ጨምረዋል። ሁሉም መዋቅር በስፖርት አይነት እስከ 14 ስፖርት አይነቶችን ነው እያካሄድን ያለ ነው። በቁጥርም በተሳትፎም ውድድሮች እየተካሄዱ ነው ያሉት። ሁለተኛ እዚህ ለመምጣት ሁሉም መዋቅሮቻችን የውስጥ ለውስጥ ጠንካራ የሆነ የውስጥ ለውስጥ ውድድሮችን አካሂደው የመጡበት ሂደትና ወጣቱ ተጠቃሚ እንዲሆን ሁሉም መዋቅሮቻችን በስፖርቱ ልማት ተጠቃሚ እንዲሆን ትኩረት አድርጎ እየሰሩ ያሉበት ሂደት አለ። ከዛም ባሻገር ሰፊ ተሳታፊዎችን ነው የሚያካትተው። ባህል ስፖርቱንም ልዩ ልዩ ስፖርት ሻምፒዮናም አንድ ላይ ስናካሄድ ከበጀትም አንጻር ሰፊ በጀት የሚወስድና የሚጠይቅ ነው። የዞኖችና ልዩ ወረዳዎች ለስፖርቱ የሰጡት ትኩረት ከጊዜ ወደ ጊዜ እየጨመረ ያለበትና እንደ አካባቢችንም ደግሞ በጣም ታዋቂ የሆኑ አትሌቶችና ስፖርተኞችን ለማፍራት ትልቅ እድል የሚፈጥርና ከዚህ በፊት ባካሄድነው በታዳጊ ወጣቶች ምዘና ምን ያህል አቅም እንዳለን በሶዶ ለአካዳሚ ማስመርጠን መጥተናል። ለብሔራዊ ቡድንም የተመረጡ ታዳጊ ወጣቶች ስላሉ የነዛ ባሻገር ደግሞ አሁን ደግሞ በዚህኛው ከእድሜ የሌለ ስለሆነ በክለቦች ደረጃም ተጠቃሚ እንዲሆኑና ተሳታፊ እንዲሆኑ ከዛም ጤንነቱ የጠበቀ ትውልድ ለመፍጠርም ሰፊ opportunity ስላለው ነው እዚህ እያካሄድን ያለ ነው።
14 የዘመናዊና 10 የባህላዊ ስፖርት አይነቶች በሚደረጉበት ሁለተኛው የማዕከላዊ ኢትዮጵያ ክልል ልዩ ልዩ ጨዋታዎችና ሁለተኛው የባህል ስፖርት ውድድርና የባህል ፌስቲቫል ላይ ያነጋገርናቸው የዞኖችና የልዩ ወረዳዎች ቡድን መሪዎች በምን ያህል ስፖርት እንደሚሳተፉ ለሀዲያ ስፖርት ተናግረዋል።
ያው እንደ አጠቃላይ ጉራጌ ዞን በስድስት የስፖርት አይነቶች ተሳታፊ ነው። እንደ ጉራጌ ዞን በእግር ኳስ ይሳተፋልኝ፣ በአትሌቲክስ በሁለቱም ጾታ ይሳተፋል፣ በወርልድ ቴኳንዶ፣ በጠረጴዛ ቴኒስ፣ በባህል ስፖርት እነዚህ የምንሳተፍባቸው የስፖርት ዲሲፕሊኖች ናቸው።
በአጠቃላይ በአምስት የስፖርት አይነቶች ነው ተሳትፎ ለማድረግ አስበን የመጣነው። አንደኛ በእግር ኳስ በወንዶች ይዘን መጥተናል። አትሌቲክስም በወንዶች አለን። ወርልድ ቴኳንዶ በሁለቱም ጾታዎች ተሳትፎ እናደርጋለን። እንዲሁም በብስክሌት ውድድር በወንዶች ተሳትፎ እናደርጋለን። በአምስት የስፖርት አይነቶች ነው ተሳትፎ ለማድረግ አስበን የመጣነውና በአምስት የስፖርት አይነት እንሳተፋለን።
እንግዲህ ምስራቅ ጉራጌ ዞን ምንም እንኳን አዲስ ቢሆንም እጅግ በጣም ትላልቅ የሆኑ የስፖርት potential ኦች ያሉበት ቀጠና ነው። ይህን ታሳቢ በማድረግ በእኛ ደረጃ ላይ ክልሉ ባዘጋጃቸው ውድድሮች ባሻገር potential በምንላቸው ሰባት ዘመናዊ የስፖርት አይነትና በስድስት ባህላዊ የስፖርት አይነት በአጠቃላይ በ12 ስፖርት አይነቶች ነው የምንሳተፈው። በአጠቃላይ ከልኡካን ቡድኖች ጋር ተያይዞ ከ135 በላይ ልኡካን ቡድኖችን በዚህ ውድድር ላይ እያሳተፍን እንገኛለን ማለት ነው።
ያው በስልጤ ዞን ደረጃ አሁን ባለው ማዕከላዊ ኢትዮጵያ ይሳተፋል ብለን የያዝነው ልኡካን ቡድን በ12 ዘመናዊ ስፖርትና በስድስት የባህላዊ ስፖርት በድምሩ 18 ስፖርት አይነቶችን ለመሳተፍ ይዘን መጥተናል። ከዚህ ውስጥ ደግሞ ወደ 198 ልኡካን ቡድን አሁን ማዕከላዊ ኢትዮጵያ ክልል እንገኛለን ማለት ነው።
የም ዞን በዚህ በሁለተኛው ማዕከላዊ ኢትዮጵያ ልዩ ልዩ ስፖርት ሻምፒዮናና ባህል ስፖርት በሶስት በዘመናዊ ስፖርትና በስምንት በሚደርሱ ባህላዊ ስፖርቶች ለመሳተፍ እዚህ መጥተናል። በአጠቃላይ ወደ 50 የሚደርስ ልኡካን አካቶ ለውድድር ተዘጋጅተን የመጣንበት ሁኔታ ነው ያለው ማለት ነው።
እንደ ከምባታ ዞን ከ15 ስፖርት አይነቶች በላይ ነው የምንወዳደረውና በዚህ ስፖርቱ ሂደት ላይ ልኡካን ቡድኑን ጨምሮ ከ145 በላይ የስፖርት ልኡክ ነው ማሳተፍ የቻልነው።
እኛ ክልሉ ባዘጋጃቸው ስፖርት አይነቶች በኦሎምፒክ ስፖርቶች ማለት የልዩ ስፖርት ሻምፒዮናና የባህል ስፖርት ውድድርም በሁሉም ስፖርት አይነቶች ተሳትፈናል። ክልሉ ውድድር የለኝም ብሎ እስካላለ ድረስ በእግር ኳስ ወንድ ሴት፣ እጅ ኳስ ወንድ ሴት፣ ቮሊቦል ሴት ስለሌለ ሴት ወንድ አሳትፈናል። ቅርጫት ኳስ ክልሉ የለውም፣ እኛ አዘጋጅተን ነበር። ሌሎችን ስፖርት አይነቶች ብለን በ action ስፖርቶች World ቴኳንዶ፣ international ቴኳንዶ፣ international የለም ስላለ World ቴኳንዶንና ውሹን አሳትፈናል። በቦክስ አለን፣ ጠረጴዛ ቴኒስ አለን። በባህል ስፖርቶች ወደ 10 ስፖርት አይነቶች ከገና ጀምሮ እስከ ፈረስ ሸርጥና ጉግስ ድረስ በ10 ስፖርት አይነቶች በባህል ትርኢት ጭምር በ10 ስፖርት አይነቶች ተሳታፊ ሆነናል።
ዞኖችና ልዩ ወረዳዎች በሁሉም ስፖርት አይነቶች ተሳታፊ ያለመሆናቸው ምክንያቱ ምን ይሆን ሲል ሀዲያ ስፖርት ለዞኖችና ለልዩ ወረዳዎች ቡድን መሪዎች ጥያቄ አቅርቧል።
By the way ሌሎች የስፖርት አይነቶች አስመዝግበናል እኛ ማለት ነው። ለምሳሌ ጉራጌ ዞን የሚታወቅበት እንደ ባህሉ የሚገልጸው የቅርጫት ኳስ ወይም ደግሞ basketball አለን። Basketball በወንድም በሴትም ተሳታፊነታችን ገልጸን ነበረ። ግን ሌሎች ዞኖች ያቀረቡበት መንገድ ስለሌለ አስቀሩ ተብለን ተሳትፏችን ገድበናል ማለት ነው። ሌሎች እንትኖችም ደግሞ አንዳንዴ ከ resource ጭምር ፋይናንስ አንዳንዴ የሚገድብህ ነገር አለና እንደዚህ አይነት ውድድሮች ሰፋ አድርገን ብንመጣ የስፖርተኛው መጥቶ ያው የሚፈልገው ነገር አለና ያንን ላለማሟላት ማሟላት ስለማንችል ተሳትፏችን ለማረጋገጥ በዚህን ያህል ስፖርት ተሳትፏችን ለማረጋገጥ ነው ማለት ነው የመጣ ነው እንጂ መሳተፍ ሳንፈልግ ቀርተን አይደለም። በሌሎችም የስፖርት አይነቶች መሳተፍ ፈልገን በአጋጣሚ ክልሉም የሰረዘበት መንገድ ስላለ ነው።
አንዳንድ ስፖርቶች ላይ አብዛኛው ተወዳዳሪ ተሳትፎ እየቀነሰ የመጣበት ሁኔታ አለ። እኔ እንደ ግሌ የሚታየኝ ብዙ ጊዜ ያው በየክልሉ በየልዩ ወረዳውና ዞኖች አካባቢ የተለያዩ ፕሮጀክቶች፣ አካዳሚዎች አሉ። እነዚህ አካዳሚዎች ታች ላይ በውድድር ራሳቸውን እያሳደጉ እያጎለበቱ ካልመጡ ክልል አካባቢም ላይ እንደዚህ አይነት ውድድሮች በበዙ ቁጥር ተወዳዳሪው ከተሳትፎ አይርቅምና ምናልባት ውድድሮችን ባበዛን ቁጥር ተወዳዳሪውም ከስፖርቱ የማይጠፋበት ሁኔታ አለና ምናልባት እንዳይጠፋ ብዬ የማስበው አንደኛው ወደ ታች ያሉ መዋቅሮች አካባቢ ውድድሮች በምን አይነት መልኩ እየተመሩ ነው፣ ምን ምን አይነት ውድድሮች ናቸው እዛ አካባቢ potential ያላቸው፣ እንዴት እየተመሩ ነው የሚለውን ድጋፍና ክትትል ቢደረግና ከዛ ጎን ለጎን እንደዚሁ ተሳትፎች ቢበዙ የሚል ሀሳብ ነው ያለኝ። ያው ተወዳዳሪው እንዳይጠፋ ለማድረግ እነዚህ ውድድሮች ዋነኛ ቁልፍ መሳሪያ ናቸው የሚል ሀሳብ አለኝ።
እንግዲህ እንደሚታወቀው ከስፖርቶቹ አንጻር እንደ ሀገርም ጭምር የስፖርት ስብራት ገጥሟል። የስፖርት ስብራቱ ዋነኛው ምክንያት ከታች ያለው የድጋፍ ክትትል፣ ከታች ያለው ፕሮጀክቶችን አጠናክሮ ያለመሄድ፣ በተገቢው መንገድ ታዳጊዎችን በልዩ ችሎታ በተሰጥኦአቸው እንዲሁም ደግሞ እንደየአካባቢ potential መርጦ ሳይንሳዊ በሆነ መንገድ ካለመሰልጠን የሚመጣ ነውና እንግዲህ እንደሚታወቀው የስፖርቱን ስብራት ለመጠገን የተለያዩ ስራዎች እንደ ክልልም እየተሰሩ ነው። እንዳሁኑ ግን አሳሳቢ ከመሆኑ ጋር ተያይዞ አሁንም ፕሮጀክቶች ላይ በተለይ ታች አካባቢ ላይ በተገቢው መንገድ መዋቅሮች ይዘው መስራት አለባቸው። ይሄ ብቻም ሳይሆን የሴቶች ስፖርት already በዚህ ሰዓት ላይ fail እያደረገ ነው ያለውና እኛም እንደ ምስራቅ ጉራጌ ዞን እየሰራን እንገኛለን። ዘንድሮ በእግር ኳሱ ባንሳተፍም በሌሎቹ ስፖርት ሴቶችን እያሳተፍን እየተገኘን ነው። አሁን ፕሮጀክቶችን ከፍተናል በተለያዩ የሴቶች ጣቢያ ላይ። ቀጣይ በተገቢው መንገድ ሰፋ አድርገን እኛም በራሳችን ደረጃ የድርሻችንን እየተወጣን ለስፖርቱ ስብራት መፍትሄ አካል እየሆንን እንሄዳለን ማለት ነው።
ችግሩ አንዳንድ ቦታ ላይ የበጀት ችግር ነው እየተባለ ያለው። የስፖርት ተሳታፊ ጠፍቶም አይደለም። አሁን የቅርጫት ኳስ ስንወስድ እየጠፋ ነው ያለው። ልጅ ጠፍቶ ሳይሆን አሰልጣኝ ቡድን አሰልጣኞች፣ ዳኞች አሉ። በሁሉም እንትን ላይ አሰልጣኝ ዳኛ አለን። እንደ ሀገር አቀፍ ስታይ እንደ ጉራጌ በዚህ ሰዓት የጉራጌ ትልቅ ቦታ በክለብ ደረጃ አለ ነው። Even እነሱም ይዞ መጥተው እዚህ ቦታ ባሉትን ለማድረግ በክልል ደረጃ ተሳታፊ ከሁለት ከሶስት በላይ ካልሆነ ብጠፋ እንኳ ሁለት የእርስ በርስ ውድድር ለማድረግ ከሌለ ምንም ማድረግ አይችልም። ስለዚህ ምንድነው ትኩረት አልተሰጠውም ለማለት ነው። እንደ ድሮ ድሮ በሌላ በደርግ ጊዜም በእንትን ጊዜም በኢህአዴግ ጊዜም ለስፖርቱ ትኩረት ስትሰጥ የነበረ አሁን ለምን ይሆን እንደው አላውቅም። ትኩረት አንድ እግር ኳስ ላይ ብቻ focus የማድረግ እንጂ በሁሉም ስፖርት አይነቶች talented ናቸው። እንደ አብሶም መጀመሪያ ደቡብ፣ አሁን ደግሞ ማዕከላዊ ኢትዮጵያ ማለት በሁሉም ስፖርት አይነት talented ኦች ናቸው። ግን አዘጋጁ ላይ ትኩረት አለመስጠት፣ በጀት የለም በሚል ስነሳ አሰልጣኞችም የማሰልጠን ሁኔታ እየላሉት ሄዱ ውድድሮች ሳንሳተፍ የሚል ነገር አለና እሱ ነገር ቢስተካከል ባይ ነኝ።
በአጋጣሚ ሆኖ በእግር ኳስ፣ በአትሌቲክስ እና በባህል ስፖርት ሰፊ potential ያለበት ነው። በዓለም አቀፍ ደረጃም ስመጥር የሆኑ አትሌቶችን ማፍራት የቻለ ዞን ነው። አሁን ባለው ወቅታዊ ሁኔታ የበጀት ማነስ፣ የበጀት እጥረት በመኖሩ በውስን ስፖርቶች ለመሳተፍ ችለናል። በዘመናዊ ስፖርቶች በነገራችን ላይ በቮሊቦልም ቢሆን potential ኡ አለ።
በወንዶችም በሴቶችም በሁለቱም ጾታ potential ያለበት አካባቢ ነው። ቀጣይ ምናልባት የበጀት ሁኔታ የሚስተካከል ከሆነ ቢያንስ ከግማሽ በላይ በሚሆኑ የዘመናዊ ስፖርቶችና አጠቃላይ በባህል ስፖርት በሁሉም የመሳተፍ አቅም ለመፍጠር እንሞክራለን ብለን እየሰራን እንገኛለን።
አንዱ ሙሉ ትኩረቱን ሰው እያደረገ ያለው ወደ እግር ኳስ፣ maybe የምዕራባውያን ተጽዕኖም ይመስለኛል። በአመዛኙ የእግር ኳስ የአውሮፓ ላይ በደንብ ይቀነቀናልና ሰው ያው በብዙ ነገር እነዛ የአውሮፓ ሀገራትን ተከትለን የምንሄድበት ይሄ globalization የራሱ የሆነ factor አለው። ግን ደግሞ አካባቢዎች በደንብ የአካባቢን potential በመለየት እዛ አካባቢ invest ማድረግ እንዳለባቸው ለማንሳት ፈልጋለሁ።
በ2016 ከተደረገው የክልሉ አንደኛው ልዩ ልዩ ጨዋታዎችና አንደኛው የባህል ስፖርት ውድድርና የባህል ፌስቲቫል ከተሳትፎ አንጻር የዘንድሮ ከፍ ማለቱን የክልሉ ወጣቶችና ስፖርት ቢሮ ኃላፊዎች ነግረውናል። በቀጣይነት ተሳትፎ ባነሰባቸው የስፖርት አይነቶች ሊሰሩት ስላቀዱት ነገርም ለሀዲያ ስፖርት ተናግረዋል።
አንዳንድ ስፖርቶች ላይ ከተሳትፎም በቁጥርም እንደ ክልላችን potential ኡ ኖሮ ስፖርት ተሳትፎ ያነሰባቸውን ስፖርቶች እንደ ክልላችን ወጣቶችና ስፖርት ቢሮ መጀመሪያ ትኩረት ያደረግነው የአሰልጣኞች ስልጠና ነው። ለምሳሌ በእጅ ኳስ፣ በባስኬትቦል፣ በቮሊቦል ተሳትፎ ሁለትና ሶስት ዞኖች የሚሳተፉባቸው ስፖርቶች ስላሉ ብቁ የሆኑ አሰልጣኞችን ለማፍራት ይሄ ውድድር ከማካሄዳችን በፊት በሁለት ማዕከል የአሰልጣኝነት ስልጠናዎችን ሰጥተናል። እነዚህ አሰልጣኞች በየሄዱበት center ላይ ስልጠና ስለሚሰጡ በአንድ በኩል በአሰልጣኝነት በአቅም ግንባታ ሰርተናል። ሁለተኛ በአመለካከት ትኩረት እንዲደረግ በሁሉም ስፖርቶች ለእኛ እንደ ክልላችን ሁሉም ስፖርቶች እኩል እይታ እንዲኖራቸውና ወጣቱ ተሳታፊ እንዲሆን ለማድረግ ሰፊ ስራዎችን እየሰራን ነው። በመዋቅሮቻችን ደረጃም ያሉን ስፖርቶች በሙሉ መሳተፍ እንዲችሉ በቢሮ ደረጃም በልዩ ወረዳም ወረዳም ውድድር እንዲያካሄዱና እንዲመጡ ነው። ከዛም ባሻገር አሁን በምናካሄዳቸው ውድድሮች ሁለት ቡድን ከመጣ ተሳታፊም ተወዳዳሪም ተሸላሚም እንዲሆን ነው opportunity የፈጠርነው። ሁለት ብቻ ሲሆን ውድድር ላይ እንዳይመጡ ካደረግን ቀጥሎ ያለው ውድድር ተሳትፎ ስለሚያንስ በሜዳሊያም በተሳትፎም በውጤትም በደንባችን አስገብተን እንዲመጡ ያደረግንበት ሂደት አለ። ቀጣይ በሌሎችም ስፖርቶች ሰፊ ተሳትፎ እንዲኖርና ጥራት እንዲኖር ከመስራት አንጻር ከየመዋቅሮቻችን ጋር ትኩረት አድርገን የምንሰራበትና ስልጠናዎችን የምንሰጥበት ሂደት ይኖራል ማለት ነው።
እንደ ቢሮም ሰፊ ተግባራትን ለማከናወን እቅድ ተይዟል። አንዱም ተግባር የሚሆነው የታዳጊ ወጣቶች ላይ መስራት ነው። ስለዚህ ታዳጊን ባፈራን ቁጥር ከፊት ለፊታችን ላሉ ለልዩ ልዩ ለመላው ለነዚህ ሁሉ ግብአት የሚሆን ስፖርተኛ ማፍራት ስለምንችል ዋናውና መሰረታዊ ታዳጊ ላይ መስራት እንደሆነ አምናለሁ። ያንንም በቀጣይ የምንሰራ ነው የሚሆነው።
እስከ የካቲት 20 በሚቆየው በዚህ ውድድር ዞኖችና ልዩ ወረዳዎች ከውድድሩ ስለሚጠብቁት ውጤት ነግረውናል።
በሁሉም የስፖርት አይነቶች በአምና በ2016 በተደረገው የልዩ ልዩ ስፖርት ጨዋታዎች ጉራጌ ዞን በአንደኛ ነው ያጠናቀቀውና ያንን ውጤት ለማስጠበቅ ነው እኛም የመጣ ነውና ይሄ ነገር እናስቀጥላለን ብለን ነው እኛ የምንመጣው ማለት ነው።
እኛ አሁን በአምስት የስፖርት አይነቶች ተሳትፎ እናደርጋለን። በአምስቱም የስፖርት አይነቶች የወርቅ ሜዳሊያ ይዘን እንሄዳለን የሚል ቆራጥ አቋምና ዝግጅት አድርገን ነው የመጣ ነው። Totally እኛ እንደ ልዩ ወረዳ ከዋንጫው በላይ እኛ ቅድም እንዳልኩ አብሮነታችንን አንድነታችንን ብናጠናክር የሚል የመጀመሪያ ሀሳብ ነው ያለን።
በምንሳተፍባቸው ቅድም ባልኩ ስፖርት አይነቶች ከ1 እስከ 3 ባሉት ደረጃዎች ከዚህ በፊትም ያለ ከመሆኑ ጋር ተያይዞ አሁንም በዛ ደረጃ ላይ በውጤታማነት ይዘን እንሄዳለን ብለን እናስባለን።
በእርግጠኝነት ማረጋግጥልህ ቦክስ ላይ ዋንጫ እንወስዳለን። ክብደት በማንሳት የለም እንጂ ብኖር እናደርጋለን። ውሹና ወርልድ ታይኳንዶንም በእርግጠኝነት እንወስዳለን። ቼዝ ላይ እርግጠኛ ነኝ ሆኜ ሙሉን አውስታለሁ ብዬ እላለሁ። አትሌቲክስ ላይም ጥሩ ተፎካካሪ ከሁለት ከሶስት ዋንጫ ሁለቱን ላነሳ ብዬ ነው የመጣሁት። በእነዚህ አይነት ሁኔታ ጥሩ ነገር ጠብቁን።
ከዚህ ውድድር እንደ ስልጤ ዞን የምናሳካው ብለን የምናስበው በዞኑ ያው አንደኛው እና ዋነኛው ነገር ትልቁ ዋንጫም ብለን የምናስበው የጸባይ ዋንጫ ነው። የስፖርታዊ ጨዋነትን በተሻለ ሁኔታ ክልሉ ላይ ማሳየት አለብን ብለን አቅደን እየሰራን ነው። ሌላው ደግሞ ውጤት ማምጣት ነው። በሁሉም ስፖርት አይነቶች የተሻለ ውጤት አምጥቶ ዞኑ በሜዳሊያና በዋንጫ የተሻለ ውጤት ማስመዝገብ አለበት።
ከዚህ ውድድር እንደኛ ጥሩ ውጤት፣ በተለይ ደግሞ በተደጋጋሚ ከ3 ዓመት ጀምሮ በባህል ስፖርት የተሻለ ውጤት የምናስመዘግብበት የስፖርት ውድድር መድረክ እንደመሆኑ በባህል ስፖርት የተሻለ እንዲሁም ከክልሉ አንደኛ ሆነን በባህል ስፖርት ለማጠናቀቅና በዘመናዊ ስፖርቶች በምንሳተፍባቸው በጥሩ ስፖርታዊ ጨዋነት ጥሩ ውጤት አስመዝግበን ለመመለስ አቅደን መጥተናል ማለት ነው።
ውድድሩ ላይ ያው ዋንጫ ማንሳት ምጠላ አካባቢ አይኖርምና አሁንም ቢሆን በተለይ እግር ኳስ፣ ቮሊቦል እና እጅ ኳስ ላይ ዋንጫ እናነሳለን የሚል እምነት ነው ያለን።
ተመልሰናል ተመልካቾቻችን። የማዕከላዊ ኢትዮጵያ ክልል ልዩ ልዩ ጨዋታዎችና የባህል ስፖርት ውድድርና የባህል ፌስቲቫል እንደቀጠለ ነው የሚገኘው። በነገው ዕለትም የተለያዩ ጨዋታዎች ይኖራሉ ማለት ነው። በተለያዩ የውድድር አይነቶች በሆሳዕና ከተማ አካባቢ የምትገኙ ስፖርት አፍቃሪያን በስፖርት ማዘውተሪያ ስፍራ በመገኘት ውድድሩን ትከታተሉ ዘንድ የአክብሮት ግብዣችን ነው። ሀዲያ ስፖርትም ይህንን ውድድር ከስር ከስር በዜና መልክና በፕሮግራም መልክ ወደ እናንተ እንደሚያደርስ በዚሁ አጋጣሚ ቃል እንገባለን። ወደ ሁለተኛ ርዕሰ ጉዳያችን እናልፋለን። ሁለተኛ ርዕሰ ጉዳያችን የኢትዮጵያ ዋንጫ ይሆናል። ሶስተኛው ዙር የኢትዮጵያ ዋንጫ ባለፈው ሳምንት ተደርጓል ማለት ነው። በሶስተኛው ዙር የኢትዮጵያ ዋንጫ ላይ 16 ክለቦች ተሳታፊ ነበሩ። ከ16 ክለቦች ውስጥ 10ሩ የኢትዮጵያ ፕሪሚየር ሊግ ክለቦች ሲሆኑ አምስቱ የከፍተኛ ሊግ እንዲሁም ደግሞ አንድ ክለብ የሊግ አንድ ክለብ ነበር። የሊግ አንድ ክለብ በመሆን አንዱም ተሳታፊ የነበረው የሐረር ከተማ ነበር። አምስቱ የሱፐር ሊግ እና 10ሩ የፕሪሚየር ሊግ ክለቦች ባደረጉትም ስምንት ክለቦች ተለይተው ወደ ሩብ ፍጻሜ አልፈዋል። የመጀመሪያ ጨዋታ የነበረው ሀዲያ ሆሳዕና ከሐረር ከተማ ጋር ያደረጉት ጨዋታ ነበር። ሐረር ከተማ ነው ከአንደኛ ሊግ በመወከል በዚህ ውድድር ላይ የነበረው። በሀዲያ ሆሳዕና በመጨረሻ ደቂቃ በተመስገን ብርሃኑ በተቆጠረበት ግብ 1-0 ተሸንፎ ከውድድር ወጥቷል። ሀዲያ ሆሳዕናም ወደ ሩብ ፍጻሜ ሊያልፍ ችሏል። በሁለተኛ ደረጃ የተደረገ ጨዋታ ሐዋሳ ከተማ ከነጌሌ አርሲ ጋር ነበር። ሐዋሳ ከተማ ከከፍተኛ ሊግ ተፎካካሪው ከነጌሌ አርሲ ጋር ያደረገውን ጨዋታ 2-0 አሸንፏል። ለሐዋሳም የማሸነፊያው ግቦችን ተባረክ ሄፋሞና ብሩክ ታደሰ አስቆጥረዋል። በሶስተኛ ደረጃ ላይ የተደረገው ጨዋታ ሲዳማ ቡና ከስሁል ሽረ ጋር ያደረጉት ጨዋታ ነበር። እነዚህ ሁለት የፕሪሚየር ሊግ ክለቦች ያደረጉት ጨዋታ በሲዳማ ቡና 1-0 አሸናፊነት ተጠናቋል ማለት ነው። ለሲዳማ ቡና ግቡን ያስቆጠረው ሀብታሙ ታደሰ ቁልጭ ነው። ባህር ዳር ከተማ ከሀላባ ከተማ ጋር ያደረጉት ሌላኛው ጨዋታ ነበር። ሀላባ ከተማ የከፍተኛ ሊግ ተፎካካሪ ክለብ እንደሆነ ይታወቃል። ባህር ዳር የፕሪሚየር ሊግ ክለብ እንደሆነም ይታወቃል። ምንም 0-0 ነበር ሙሉ 90 ደቂቃ የተጠናቀቀው። ነገር ግን በመለያ ምት ባህር ዳር 4-2 በማሸነፍ ወደ ሩብ ፍጻሜው ሊያልፍ ችሏል። መቻል ከሱሉልታ ከተማ ጋር ያደረጉትን ጨዋታ መቻል 2-0 አሸንፏል። ግቡንም ያስቆጠሩት አብዱልከሪም ወርቁና ፍሊሞን ገብረ ጻዲቅ ናቸው ለመቻል ማለት ነው። በሌላ ጨዋታ ቦዲቲ ከተማና ወላይታ ዲቻ ያደረጉት የወላይታ ደርቢ የሚባል ጨዋታ ነበር። የከፍተኛ ሊግ ክለብ እንደሆነ ይታወቃል። ቦዲቲ 2-0 ወላይታ ዲቻ አሸንፎታል። ለወላይታ ግቦችን ቡዛየው ሰይፉና መሳይ ሰለሞን አስቆጥረዋል ማለት ነው። የአምናው የኢትዮጵያ ፕሪሚየር ሊግ ሻምፒዮናን ከሸገር ከተማ ጋር ያገናኘው የሶስተኛው ዙር የኢትዮጵያ ፕሪሚየር ሊግ ጨዋታ ሌላኛው ጨዋታ ነበር። በዚህ ጨዋታም ሸገር ከተማ አሸንፏል። ሸገር ከተማ በኢትዮጵያ ከፍተኛ ሊግ በምድቡ ላይ መሪ የሆነ ክለብ እንደሆነ ይታወቃል። የአምናውን የፕሪሚየር ሊጉን አሸናፊ ኢትዮጵያ ንግድ ባንክን በማሸነፍ ወደ ቀጣይ ዙር ማለፍ ችሏል። ለሸገር ከተማ ግቡን ያስቆጠረው ጀቤሳ ነበር ማለት ነው። ድሬዳዋ ከተማ ከኢትዮጵያ መድን ጋር ያደረጉት ሌላኛው የፕሪሚየር ሊግ ክለቦችን ያገናኘው ጨዋታ ነበር። በጨዋታውም የሊጉ መሪ በመሆን አንደኛ ዙርን የደመደመው ኢትዮጵያ መድን 2-0 አሸንፏል። ግቡንም አለን ኳይና መሐመድ አበራ ለኢትዮጵያ መድን አስቆጥረዋል ማለት ነው። በሩብ ፍጻሜውም 8 ክለቦች ሊያልፉ ችለዋል። ከነዛ 8 ክለቦች ውስጥ ሀዲያ ሆሳዕና ከሲዳማ ቡና ጋር በሩብ ፍጻሜው ይገናኛሉ። መቻል ከኢትዮጵያ መድን ጋር የሚያደርጉትም ከባድ ፍልሚያ እንደሚሆን በሩብ ፍጻሜ ላይ ከሚጠበቁ ጨዋታዎች ውስጥ አንዱ ነው። በሩብ ፍጻሜ መቻል ከመድን ተገናኝተዋል። ባህር ዳር ከተማ ከሸገር ከተማና ወላይታ ዲቻ ከሐዋሳ ከተማ ጋር ሌላው በሩብ ፍጻሜ የሚደረጉ ጨዋታዎች ናቸው ማለት ነው። በግማሽ ፍጻሜ የሀዲያ ሆሳዕና እና የሲዳማ ቡና አሸናፊ ከመቻልና ከኢትዮጵያ መድን አሸናፊ ጋር የሚገናኙ ሲሆን የባህር ዳር ከተማና የሸገር ከተማ አሸናፊ ደግሞ ከወላይታ ዲቻና ከሐዋሳ ከተማ ጋር የሚገናኙ ይሆናል ማለት ነው። የሩብ ፍጻሜ ጨዋታዎች መጋቢት ወር ላይ እንደሚደረጉ ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ ያመላክታል። ወደ ቀጣይ ርዕሰ ጉዳይ እናልፋለን። በሶስተኛ ርዕሰ ጉዳይነት የያዝነው የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙርን ይመለከታል። የ2017 የውድድር ዓመት የኢትዮጵያ ፕሪሚየር ሊግ በ19 ክለቦች መካከል ይደረጋል ተብሎ ቅድመ ጨዋታ schedule ቢወጣለትም ነገር ግን ከሶስተኛ ሳምንት ጀምሮ 18 ክለቦች እንደሚሳተፉበት ታውቆ በ18 ክለቦች መካከል ሲደረግ እንደነበረ ይታወቃል። የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ላይ ወልቂጤ ከተማ ነበር 19ኛው ክለብ የነበረው። የክለብ licensing ን ባለማሟላቱ የተነሳ ወደ ከፍተኛ ሊግ መውረዱ ይታወሳል። የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ቁጥራዊ መረጃዎችን ነው በዛሬ በሶስተኛ ርዕሰ ጉዳያችን የምንመለከተው ማለት ነው። 19 ሳምንታት ነበር የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር እየተደረገው። እነዚህ 19 ሳምንታት በየሳምንቱ 8 8 ጨዋታዎች የነበሩ ሲሆን ወይም በየዙሩ 8 8 ጨዋታዎች የነበሩ ሲሆን ሁለት ክለቦች አራፊ ነበሩ። 16 ክለቦች በጨዋታ ላይ የሚሆኑ እንደነበር ይታወሳል። በ19 ሳምንታቶች ውስጥ 153 ጨዋታዎች ተደርገዋል። እነዚህ 153 ጨዋታዎች ቅድም ለመግለጽ እንደሞከርኩት 8 8 ነበር። አንድ ሳምንት ግን 9 ክለቦች የተጫወቱበት ሳምንት እንደነበረ ይታወሳል። ከዚህም የተነሳ ነው 153 ጨዋታዎች በዚህ ውድድር ሊደረግ የቻለው ማለት ነው። በ153ቱ ጨዋታዎች 287 ግቦች ተቆጥረዋል በመጀመሪያ ዙር። ይህም ማለት በየጨዋታው 1.87 ግቦች ይቆጠሩ ነበር ማለት ነው። ከሁለት በታች የሚያሰኝ የጎል ብዛት ነበር በውድድሩ ላይ የነበረው። ባዶ ለባዶ የተጠናቀቁ ጨዋታዎች እንዳሉት ሁሉ 3-0 እና 4-0 የተጠናቀቁ የፕሪሚየር ሊግ የመጀመሪያ ዙር ውጤቶችን እናስታውሳለን ማለት ነው። በፕሪሚየር ሊጉ የከፍተኛ ግብ አግቢዎችን በመጀመሪያ ዙር ለመመልከት እንሞክር። በፕሪሚየር ሊጉ በከፍተኛ ግብ አግቢነት እየመራ የሚገኘው የኢትዮጵያ ቡናው ተጫዋች አንተነህ ተፈራ ነው። 8 ግቦችን አስቆጥሯል። ሁለተኛ ሆነው የተቀመጡት አህመድ ሁሴንና ያሬድ ብርሃኑ ናቸው። አህመድ ሁሴን የአርባ ምንጭ ከተማው ተጫዋች እንዲሁም ደግሞ ያሬድ ብርሃኑ የመቀለ 70 እንደርታው ተጫዋች እንደሆነ ይታወቃል ማለት ነው። 8 ተጫዋቾች 6 6 ግቦችን ይዘው ተከታዩን ደረጃ ይዘው ይገኛሉ ማለት ነው። በዘንድሮ የመጀመሪያው ዙር ውድድር ላይ 17 ጨዋታ ነው አንድ ክለብ ሊያደርግ የሚችለው። ከዚህም ጋር በተያያዘ የኮከብ ግብ አግቢዎችን ጎል በምንመለከትበት ሰዓት ላይ አናሳ ነው ማለት ይቻላል። በ2013 የውድድር ዓመት አቡበክር ናስር 29 ግቦችን ያስቆጠረው በ24 ጨዋታዎች እንደነበረ ይታወሳል። በዘንድሮ ዓመት ከግማሽ በላይ ወይም ደግሞ 24 ሊጠጋ ጥቂት ጨዋታዎች ነው የሚቀሩት፣ ወደ 7 ጨዋታዎች ወይም ወደ 8 ጨዋታዎች አካባቢ ነው። ነገር ግን የከፍተኛ ግቦች አስቆጣሪዎችን በምንመለከትበት ሰዓት ላይ መሪው በ8 ግቦች ነው እየመራ የሚገኘው። ይህም ከ game game የተጫዋቾች consistency ን በብዙ መልኩ የሚያሳይ እንደሆነ ይገመታል። አምና የሊጉ ኮከብ በመሆን የጨረሰው አሊ ሱሉማን እንደነበረ ይታወሳል። 18 ግቦችን ነበር ያስቆጠረው። በ2015 ዓ.ም ይገዙ ቦጋለ በ16 ግቦች ነበር የፈጸመው። ከአቡበክር ናስር መውጣት በኋላ በኢትዮጵያ ፕሪሚየር ሊግ ላይ የከፍተኛ ግብ አስቆጣሪዎች 20ን ተሻግረው መሄድ እየቻሉ እንዳልሆነ ይታወቃል። በዘንድሮ የውድድር ዓመት ግን በርካታ ጨዋታዎች እንደመደረጋቸው መጠን በርካታ ግቦች ይቆጠራሉ ተብሎ ቢጠበቅም በመጀመሪያው ዙር ግን ኮከብ ግብ አግቢዎች 10 መድረስ ሁሉ ሳይችሉ 8 ላይ ተንጠልጥሎ እንደቀረ መመልከት እንችላለን ማለት ነው።
በመጀመሪያ ዙር ላይ ከፍተኛ ግቦችን ያስቆጠሩ ክለቦችን የምንመለከት ይሆናል። ከፍተኛ ግቦችን በማስቆጠር መቻል የስፖርት ክለብ ነው የሚመራው። መቻል የስፖርት ክለብ ካደረጋቸው 17 ጨዋታዎች 23 ግቦችን ማስቆጠር ችሏል ማለት ነው። በሁለተኛ ደረጃ ላይ የምናገኘው ኢትዮጵያ መድን የሊጉ መሪ ሲሆን ካደረጋቸው 17 ጨዋታዎች 21 ግቦችን ማስቆጠር ችሏል። ቅዱስ ጊዮርጊስ በሶስተኛ ደረጃ ላይ ይቀመጣል። ከፍተኛ ግብ በማስቆጠር 20 ግቦችን ያስቆጠረ ቡድን ነው ማለት ነው። ቀጥሎ የምንመለከተው ከፍተኛ ግቦች የተቆጠረባቸውን ክለቦች ነው። በመጀመሪያው ዙር ከፍተኛ ግብ የተቆጠረበት የመጀመሪያው አዳማ ከተማ ነው። አዳማ ከተማ 25 ግቦች ነው በመጀመሪያው ዙር በ17 ጨዋታዎች የተቆጠረበት ማለት ነው። በመጨረሻዎቹ ሰባት ጨዋታዎች በተለይ አዳማ ከተማ 3 እና 2 ግቦች ተቆጥረውበታል ማለት ነው። አዳማ ከተማ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ካደረጋቸው ሰባት ጨዋታዎች ውስጥ አንዱን ብቻ ነው ማሸነፍ የቻለው። አንድ አቻ ወጥቷል። አምስቱ ላይ ደግሞ ሁለትና ከዛ በላይ ግቦች እየተቆጠሩበት ነበር ነው የተሸነፈው። 25 ግቦች ተቆጥረውበት ከፍተኛ ግብ የተቆጠረበት ክለብ ሆኖ እናገኘዋለን። በሁለተኛ ላይ የምናገኘው ወልዋሎ አዲግራት ዩኒቨርሲቲ ነው። ወልዋሎ አዲግራት 23 ግቦችን ነው የተቆጠሩበት። ወልዋሎ አዲግራት የሊጉ ታችኛው ቦታ ላይ የሚገኝ ክለብ እንደሆነ ይታወቃል። ከፍተኛ ግብም ከተቆጠረባቸው በሁለተኛ ደረጃ ላይ የሚቀመጥ ክለብ ነው። ሌላው በሶስተኛ ደረጃ ላይ የምናገኘው ወላይታ ዲቻ ነው። ወላይታ ዲቻ ካደረጋቸው 17 ጨዋታዎች 21 ግቦች ተቆጥረውበታል። ምንም እንኳን 21 ግቦች ቢቆጠሩበትም ወላይታ ዲቻ 19 ግቦችን አስቆጥሯል። በርካታ ግቦች የሚቆጠሩበት በተጨማሪም ደግሞ እሱም የሚያስቆጥር ክለብ እንደሆነ መመልከት እንችላለን። ያው ቅድም በከፍተኛ ግብ ያስቆጠሩ ክለቦችን በምንዘረዝርበት ሰዓት ላይ በሶስተኛ ደረጃ ላይ የምናገኘው ቅዱስ ጊዮርጊስ ነበርና 20 ግቦች ነበር ቅዱስ ጊዮርጊስ ያስቆጠረው። ወላይታ ዲቻም በማስቆጠር ረገድ ከቅዱስ ጊዮርጊስ ቀጥሎ ካሉ ክለቦች ውስጥ አንዱ ነው። ወደ ሶስት ክለቦች አርባ ምንጭን ጭምር 19 19 ግቦችን አስቆጥሯል። ወላይታ ዲቻም 19 ግብ አስቆጥሯል። ነገር ግን በተቃራኒው በተከላካይ ስፍራ ላይ ዘንድሮ ክፍተት እንዳለበት የሚያመላክት ቁጥራዊ መረጃ ይመስላል። 21 ግቦች በመጀመሪያው ዙር ተቆጥረውበታል ማለት ነው። በቀጣይነት የምንመለከተው ጥቂት ግቦች ያስቆጠሩ ክለቦችን ነው። ከፍተኛ ግብ ያስቆጠሩትን ተመለከትን። በተጨማሪም ከፍተኛ የተቆጠርንባቸውንም ተመለከትን። አሁን በቀጣይነት ጥቂት ግቦች የተቆጠሩባቸውን ክለቦች በምንመለከትበት ሰዓት ላይ ወልዋሎ አዲግራት ዩኒቨርሲቲ አሁንም መሪ ሆኖ ይገኛል። በዚህ ላይ 6 ግቦችን ብቻ ነው በውድድር ዓመቱ ወይም በመጀመሪያው ዙር ካደረጋቸው 17 ጨዋታዎች ውስጥ ማስቆጠር የቻለው። በሁለተኛ ደረጃ ላይ የሚገኘው ሐዋሳ ከተማ ነው። ከአሰልጣኝ ቅያሬ ጋር በተያያዘ ሙሉጌታ ምህረትን ባለፈው ሳምንት መሾሙ ይታወሳል። ሐዋሳ ከተማ በመጀመሪያ ዙር ደካማ አፈጻጸም ከፈጸሙ ክለቦች ውስጥ ሐዋሳ ከተማ ተጠቃሽ ነው። ሐዋሳ ከተማ 10 ግቦች ያስቆጠረ ክለብ ነው። በሶስተኛ ደረጃ ላይ የምናገኘው ሽሬ እንዳስላሴ ነው። ሽሬ 11 ግቦችን ነው ወይም ስሁል ሽሬ 11 ግቦችን ብቻ ነው ማስቆጠር የቻለው። እነዚህ ክለቦች ወራጅ ቀጠና ውስጥ ላይ የሚገኙ ክለቦች ነው። በዘንድሮ የውድድር ዓመት አራት ክለቦች ወደ ታችኛው ሊግ ወይም ደግሞ ወደ ከፍተኛው ሊግ እንደሚወርዱ ይታወቃሉ። ወልዋሎ፣ ሐዋሳ፣ ሽሬ እንዳስላሴ ታች ወይም ደግሞ መጠነኛ ግብ ያስቆጠሩ ክለቦች ሆነው በአንደኛ ዙር አፈጻጸም ላይ መፈጸም ችለዋል። ጥቂት ግቦች የተቆጠረባቸውን ክለቦች እንመልከት። ጥቂት ግቦች የተቆጠረባቸውን ክለቦች በምንመለከትበት ሰዓት ላይ ካደረጉት 17 ጨዋታ 5 ግቦችን ብቻ ነው የተቆጠረባቸው። ኢትዮጵያ መድኖች ከፍተኛ ግብም ካስቆጠሩ ክለቦች ውስጥ ተርታ የሚሰለፉ ክለቦች እንደነበሩ ቅድም መመልከት ችለናል። ጥቂት ግቦችም ከተቆጠረባቸው የፕሪሚየር ሊጉ ክለቦች ውስጥም ግንባር ቀደም ሆነው ይገኛሉ። የተቆጠረባቸውም ግብ 5 ብቻ ነው። ሁለት digit ውስጥም መግባት ያልቻለ ቁጥር ነው። 5 ካደረጓቸው 17 ጨዋታዎች ውስጥ 5 ግብ በጣም ጥቂት ነው ማለት ይቻላል። በሁለተኛ ላይ የምንመለከተው ደግሞ ባህር ዳር ከተማ ነው። ባህር ዳር ከተማ 11 ግቦች ነው የተቆጠረበት። በሶስተኛ ላይ ወይም በሁለተኛ በ double የምንመለከተው ኢትዮጵያ ቡና ነው። ኢትዮጵያ ቡና ላይም 11 ግብ ብቻ ነው የተቆጠረው ማለት ነው። በቀጣይነት በርካታ ጨዋታዎችን ያሸነፉ የሊጉ ክለቦች እነማን ናቸው በመጀመሪያው ዙር የሚለውን እንመልከት። ኢትዮጵያ መድን ነው በዚህም የሚመራው። ኢትዮጵያ መድን ካደረጋቸው 17 ጨዋታዎች 10ሩን ድል ማድረግ ችሏል። ይሄ ትልቅ ቁጥር ነው። ኢትዮጵያ መድን በተለይም ተከታታይ 6 ጨዋታዎችን አሸንፎ እንደነበረ ይታወሳል። ኢትዮጵያ መድን በፋሲል እስኪረታ ድረስ ተከታታይ 6 ጨዋታዎችን ባለፈው አሸንፎ እንደነበረ ይታወሳል። በሊጉ ላይም ካደረጋቸው 17 ጨዋታዎች 10ሩን ማሸነፍ ችሏል። በሁለተኛ ደረጃ ላይ የሚገኘው ሀዲያ ሆሳዕና ነው። ሀዲያ ሆሳዕና በዘንድሮ የውድድር ዓመት ሳይጠበቅ ከፍ ብሎ ያለ ቡድን እንደሆነ ይታወቃል። 9 ጨዋታዎችን አሸንፏል። በዘንድሮ የውድድር ዓመት አዳዲስ ታሪኮችን መስራቱ ይታወሳል። በተለይም ደግሞ 6 ጨዋታዎች ያለ መሸነፍ የሚለውን ታሪክ ማስመዝገብ ችሏል። ከግርማ ታደሰ መንቾ ጋር በ2013 የውድድር ዓመት ከአሸናፊ በቀለ ጋር ነበር በ4 ጨዋታዎች የማሸነፍ ጉዞ ግስጋሴ ላይ የነበረው። ነገር ግን በዘንድሮ የውድድር ዓመት ያንን በማሻሻል 6 ጨዋታዎችን በማሸነፍ አዲስ ታሪክ ማስመዝገብ ችሏል። 9 ጨዋታዎችንም ዘንድሮ ካደረጋቸው 17 ጨዋታዎች ማሸነፍ ችሏል። በሶስተኛ ደረጃ ላይ የምናገኘው ቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስ 8 ጨዋታዎችን አሸንፏል። እንደውም ይሄ የማሸነፍ ንጻሬ በምንመለከትበት ሰዓት ላይ የደረጃው ሰንጠረዡን ነው የሚመስለው። የደረጃ ሰንጠረዡን ኢትዮጵያ መድን እየመራ ነው። ሀዲያ ሆሳዕና ይከተላል። ቅዱስ ጊዮርጊስ በሶስተኛ ደረጃ ላይ ነውና የሚገኘው። የማሸነፉንም በምንመለከትበት ሰዓት ላይ በተመሳሳይ መልኩ እንደዛ ሆኖ እናገኛለን ማለት ነው። በተቃራኒው ደግሞ በርካታ ጨዋታዎችን የተሸነፉ ክለቦች እነማን ናቸው የሚለውን እንመልከት። በመጀመሪያ ላይ የምናገኘው ወልዋሎ አዲግራት ዩኒቨርሲቲ ነው። ወልዋሎ አዲግራት ዩኒቨርሲቲ 12 ጨዋታዎችን በዘንድሮ የውድድር ዓመት ተሸንፏል ወይም ሽንፈት ገጥሞታል። በሁለተኛ ደረጃ ላይ አዳማ ከተማ ነው። አዳማ ከተማ 9 ጨዋታዎች ሽንፈት ገጥሞታል። አምስቱ የገጠመው ደግሞ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። አራቱ ደግሞ ድሬዳዋ በነበረው ቆይታ ነበር። ሐዋሳ ከተማ ነው በሌላው የምናገኘው በሶስተኛ ደረጃ ላይ 8 ጨዋታዎችን ተሸንፏል። ሽሬም በተመሳሳይ 8 ጨዋታዎችን ተሸንፏል ማለት ነው። ከነዚህ ውስጥ ሐዋሳ ከተማና ወልዋሎ አዲግራት ዩኒቨርሲቲ አሰልጣኞቻቸውን በመጀመሪያ ዙር የቀየሩ ክለቦች ናቸው ማለት ነው። በርካታ ጨዋታዎችን አቻ የተለያዩ ክለቦችን በቀጣይነት በምንመለከትበት ሰዓት ላይ በርካታ ጨዋታዎችን አቻ የተለያየው ፋሲል ከተማና ድሬዳዋ ከተማ ናቸው። ፋሲል ከተማም ድሬዳዋ ከተማም 8-8 ጨዋታዎችን በዘንድሮ የውድድር ዓመት በመጀመሪያ ዙር ላይ አቻ ሊወጡ ችለዋል ማለት ነው። ድሬዳዋ ከተማ የውድድሩ ጅማሬ ላይ ጥሩ ግስጋሴ እያደረገ የነበረ ክለብ እንደነበረ ይታወቃል። በተለይም ደግሞ ጨዋታው ወደ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከመጣ በኋላ በበርካታ ጨዋታዎች ላይ ነጥብ እያጣ እየተሸነፈም የሚገኝ ክለብ ነው። 8 ጨዋታዎችን አቻ ወጥቷል። ከውበቱ አባተ ጋር ሁለተኛ ዓመቱን የያዘው ፋሲል ከተማም 8 ጨዋታዎችን አቻ በመውጣት የመጀመሪያ ዙርን ፈጽሟል ማለት ነው። ኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ውድድርን በቁጥራዊ መረጃ እንዲህ ከተመለከትን የዞናችን ወይም የክልላችን ተወካይ የሆነውን የሀዲያ ሆሳናን የመጀመሪያ ዙር አፈጻጸም በጥቂቱ የምንዳሰስ ይሆናል። በመጀመሪያ ዙር ሀዲያ ሆሳዕና 17 ጨዋታዎችን ሊያደርግ ችሏል። ሀዲያ ሆሳዕና ካደረጋቸው 17 ጨዋታዎች ውስጥ በምስሉ ላይ እንደምንመለከተው 9 ጨዋታዎችን አሸንፏል። ይህም ማለት 52.9% የማሸነፍ ንጻሬ ነበረው። በአምስት ጨዋታዎች ላይ ተሸንፏል። ይህም ሲባል 29.4% የመሸነፍ ንጻሬ ነበረው። በሶስት ጨዋታዎች አቻ ተለያይቷል። ከአጠቃላይ በ100% ስንሰራ 17.6% አቻ ወጥቷል ማለት ነው። በምስሉ ላይ እንደምንመለከተው አረንጓዴው የማሸነፍ ወይም ደግሞ ያሸነፋቸው የጨዋታ ብዛት ሲሆን በ pink color የምንመለከተው ደግሞ የተሸነፈባቸው ጨዋታዎች ነው። በቢጫ color የምንመለከተው ደግሞ የአቻ የተለያየባቸው ጨዋታዎች ነው። ሀዲያ ሆሳዕና በመጀመሪያ ዙር ላይ ያልተጠበቀ ግስጋሴ ነው ያደረገው ማለት ይቻላል። ካደረጋቸው 17 ጨዋታዎችና ካስመዘገበው ውጤት በምንመለከትበት ሰዓት ላይ ማለት ነው። ምን ያህል ግቦችን አስቆጥሯል ሀዲያ ሆሳዕና ብለን በምንመለከትበት ሰዓት ላይ በ17 ጨዋታዎች 17 ግቦችን ነው ሀዲያ ሆሳዕና በመጀመሪያ ዙር ያስቆጠረው። 13 ግቦች ደግሞ ተቆጥረውበታል ማለት ነው። በተለይም በመጨረሻ ሳምንታት አካባቢ ላይ ሀዲያ ሆሳዕና የገባበት ግብ እንጂ በሊጉ ላይ ግብ ከማይቆጠርባቸው ክለቦች ውስጥ ተርታ ውስጥ ሊገባ ይችል ነበር። በመጨረሻ ሳምንት በተለይም ከወልዋሎ ጨዋታ በኋላ ባሉ ጨዋታዎች ላይ የተቆጠረበት 5 ግቦች ነው ወደ 13 ግቦቹ እንዲደርስ ያደረገው ማለት ነው። ሀዲያ ሆሳዕና በመጀመሪያ ዙር 4 ንጹህ ግቦችን ይዞ መሻገር ችሏል ከ30 ነጥብ ጋር ማለት ነው። ሀዲያ ሆሳዕና ያደረጋቸውን የመጀመሪያ ዙር 17 ጨዋታዎችን በሶስት ምዕራፍ ከፍለነው እንመልከት። የመጀመሪያ 5 ሳምንታትን ነው በመጀመሪያ ምዕራፍ ከፍለን የምንመለከተው። በመጀመሪያ 5 ሳምንታት ውስጥ ሀዲያ ሆሳዕና የመጀመሪያውን ጨዋታ አሸንፎ ነበር። ከመቀለ 70 እንደርታ ጋር ያደረገውን በሄኖክ አርፊጮ በፍጹም ቅጣት ምት በተቆጠረች ግብ 1-0 አሸንፎ ነበር የውድድር ዓመቱን የጀመረው። በመጀመሪያ 5 ሳምንታትም ያቺ ድል ነበረች ብቸኛ ድል ሆና የተመዘገበችው።
ሀዲያ ሆሳዕና በመጀመሪያ ዙር ሶስት ጨዋታዎችን ነበር የተሸነፈው። በባህር ዳር ከተማ፣ በሐዋሳ ከተማና በወላይታ ዲቻ ነበር ሽንፈት የገጠመው። ከኢትዮጵያ መብራት ኃይል ወይም ደግሞ ከኢትዮ ኤሌክትሪክ ጋር 0-0 በሆነ አቻ ውጤት ነበር የፈጸመው። የመጀመሪያ 5 ሳምንታት ክለቡ በጣም የውጤት ቀውስ ውስጥ የገባበት ሳምንታት ነበሩ ማለት ይቻላል። በእነዚህ 5 ሳምንታቶች ውስጥ ሁለት ግቦችን ብቻ ነበር ያስቆጠረው። አምስት ግቦች ደግሞ ተቆጥሮበት ነበር። የሚገርመው ነገር በእነዚህ አምስት ጨዋታዎች ውስጥ አንድም የአጥቂ መስመር ተጫዋች ግብ አላስቆጠረም ነበር። ግቡን ያስቆጠሩት ሁለት ተጫዋቾች ሄኖክ አርፊጮና ጸጋ አብግዛው ነበር። ጸጋ አብግዛው የመስመር አጥቂ እንደሆነ ቢታወቅም ከሐዋሳ ጋር ባደረጉት ጨዋታ የተከላካይ ስፍራን ይዞ ነበር፣ ወይም የመስመር ተከላካይ ሆኖ ከመግባቱ አንጻር በአጥቂ መስመር ስለማንደምረው ነውና አራት ነጥቦችን ነበር በእነዚህ አምስት ጨዋታዎች ውስጥ ሊያሳካ የቻለው። በተጨማሪም ሶስት የግብ ዕዳዎችን ይዞ ነበር አምስቱን ሳምንታት ያጠናቀቀው ማለት ነው። በሁለተኛ ምዕራፍ የምንመለከተው የሀዲያ ሆሳዕናን የመጀመሪያ ዙር መሀል የነበሩትን 8 ሳምንታት ወይም ደግሞ ስምንት ጨዋታዎች ነው። እነዚህ ስምንት ጨዋታዎች ለሀዲያ ሆሳዕና ውጤታማነት ትልቁን ድርሻ የሚይዙ ሳምንታት ነበሩ። ከነዚህ ስምንት ጨዋታዎች ሀዲያ ሆሳዕና ሰባቱን ጨዋታ ማሸነፍ ችሏል ማለት ነው። ሀዲያ ሆሳዕና ሀ ብሎ ማሸነፍ የጀመረው ከድሬዳዋ ከተማ እንደነበረ ይታወቃል። ከዛ በኋላ አንድ ጨዋታ ብቻ ነበር አቻ የተለያየው። አቻ የተለያየውም ከፋሲል ከተማ ጋር ባደረገው ጨዋታ ነበር። በእነዚህ 8 ሳምንታት ሀዲያ ሆሳዕና በሚያስገርም ሁኔታ ምንም ጨዋታ አልተሸነፈም ነበር። ምንም ጨዋታ ካለመሸነፉ በላይ በስድስት ጨዋታዎች ደግሞ ምንም ግብ ሳይቆጠርበት ነው የወጣው። እነዚህ 8 ሳምንታት ወይም እነዚህ ስምንት ጨዋታዎች ሀዲያ ሆሳዕና በተከላካዩ ስፍራም በአጥቂውም ስፍራ የተቀናጀ ውጤታማነት የተመዘገበበት ነው ማለት ይቻላል። ተከታታይ ስድስት ጨዋታዎችን በማሸነፍ አዲስ ክብረ ወሰንም የሰበረበት 8 ሳምንታት ነበሩ ማለት ይቻላል። በተጨማሪም ሶስት ግቦች ተቆጥሮበታል በእነዚህ ሳምንታት ማለት ነው። 11 ግቦችን ደግሞ በተቃራኒው አስቆጥሯል። ከነዚህ 11 ግቦች ውስጥ ዘጠኙ የተቆጠሩት በአጥቂ መስመር ተጫዋቾች ነው ማለት ነው። ኢዮብ አለማየሁ፣ ተመስገን ብርሃኑ፣ ጫላ ተሽታ፣ ብሩክ በየነ፣ ሰመረ ሀፍታይ የግብ ባለቤቶች ነበሩ በእነዚህ ሳምንታት ማለት ነው። ማሳካት ከሚገባው 24 ነጥቦች ሀዲያ ሆሳዕና በነዛ ሳምንታቶች ውስጥ 22 ነጥብ ማሳካት ችሏል። አጥቂ መስመር ላይ የሚገኙ ተጫዋቾችም በመነቃቃት ግብ ወደ ማግባት የመጡበት ሳምንት እንደነበረ መመልከት ችለናል ማለት ነው። ሀዲያ ሆሳዕና በሶስተኛ ምዕራፍ የምንመለከተው የመጨረሻዎቹ አራት ጨዋታዎች ወይም ደግሞ 4 ሳምንታት ናቸው። ከነዚህ አራት ሳምንታቶች ውስጥ ከስምንቱ ጨዋታ በኋላ የመጡ ጨዋታዎች ነበሩ። ሀዲያ ሆሳዕና ከነዚህ አራት ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው። እሱም የመጨረሻውን ጨዋታ ከቅዱስ ጊዮርጊስ ጋር ያደረገው ማለት ነው። በሁለት ጨዋታ ተሸንፏል። በሊጉ መሪና ከሊጉ ግርጌ በሚገኘው ከኢትዮጵያ መድን እና በወልዋሎ አዲግራት 1-0 1-0 የተረታበት ጨዋታ በአራቱ ሳምንታት ወይም ደግሞ በአራቱ ጨዋታዎች ላይ ይነሳል። በአንድ ጨዋታ ደግሞ አቻ ተለያይቷል። በርካታ ግቦች የተመለከትንበት ጨዋታ ነበር ከአርባ ምንጭ ከተማ ጋር ያደረጉት ጨዋታዎች ማለት ነው። በእነዚህ አራት ጨዋታዎች ሀዲያ ሆሳዕና አራት ግቦችን አስቆጥሮ አምስት ግቦች ተቆጥሮበታል። የሚገርመው ነገር ከመጀመሪያው ምዕራፍ ጋር የሚመሳሰለው በእነዚህ አራት ጨዋታዎች ላይም አንድም የአጥቂ መስመር ተጫዋች ግብ አላስቆጠረም ማለት ነው። ሀዲያ ሆሳዕና ውጤታማ ያልነበረው የመጀመሪያዎቹ አምስት ጨዋታዎች ላይና ሀዲያ ሆሳዕና በመጠኑ የውጤት መንገራገጭ ውስጥ የገባው የመጨረሻዎቹ አራት ጨዋታዎች ላይ አንድም የአጥቂ መስመር ግብ አለማስቆጠሩ አጥቂዎች ምን ያህል የጨዋታን ውጤት እንደሚወስኑ ትልቅ ማሳያ ነው ማለት ይቻላል። በተመሳሳይ መልኩም ደግሞ በርካታ ግቦችም ተቆጥሮበታል። ስድስት ጨዋታዎች ላይ ግብ ሳይቆጠርበት የመጣ ቡድን እንደነበረ ይታወሳል። ነገር ግን በእነዚህ አራት ጨዋታዎች ላይ መጠነኛ መንገራገጭ ገጥሞታል ማለት ነው። ከተከላካይ ስፍራ ጋርም በተያያዘ ጥቂት ክፍተቶች የታዩበት ሳምንት ነው ማለት ይቻላል። ማሳካት ከሚገባው 12 ነጥቦች ሀዲያ ሆሳዕና በዚህ ሳምንት ያሳካው አራት ብቻ ሆኖ እናገኘዋለን ማለት ነው። በመጀመሪያ ዙር በ17 ጨዋታዎች ሀዲያ ሆሳዕና ላይ ግብ ያስቆጠሩ ተጫዋቾችን እንመልከት። ኢዮብ አለማየሁ፣ ተመስገን ብርሃኑ፣ ሄኖክ አርፊጮ እነዚህ ሶስት ተጫዋቾች ሶስት ሶስት ግብ በማስቆጠር የሀዲያ ሆሳዕና ከፍተኛ ግብ አስቆጣሪ ሆነው እናገኛቸዋለን ማለት ነው። ብሩክ ማርቆስ ሁለት ግቦችን በማስቆጠር ከነሱ እታች ሆኖ እናገኘዋለን። እነ ሰመረ ሀፍታይ፣ እነ ጫላ ተሽታ፣ እነ ብሩክ በየነ፣ እነ በረከት ወልደ ዮሐንስ አንዳንድ ግቦች ያላቸው ተጫዋቾች ናቸው ማለት ነው።
በኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ጨዋታዎች ሀዲያ ሆሳዕና 30 ነጥብ በመያዝ የመጀመሪያ ዙርን ፈጽሟል ማለት ነው። በሁለተኛ ዙር የመጀመሪያ ጨዋታ ከቀድሞ አሰልጣኙ ከሐዋሳ ከተማ ጋር የሚገናኝ ይሆናል። ሙሉጌታ ምህረት ሀዲያ ሆሳዕናን በተቃራኒ ሆኖ ለሁለተኛ ጊዜ ከሐዋሳ ከተማ ጋር ሆኖ የሚገጥም ይሆናል ማለት ነው። ሀዲያ ሆሳዕና በሊጉ የደረጃ ሰንጠረዥ ሁለተኛ ላይ ይገኛል። ኢትዮጵያ መድን ሊጉን በ35 ነጥብ እየመራ ይገኛል። ሀዲያ ሆሳዕና በ30፣ ቅዱስ ጊዮርጊስ በ29 ከ1 እስከ 3 ያለውን ደረጃ ይዘው ይገኛሉ። አዳማ ከተማ፣ ሽሬ፣ ሐዋሳ ከተማና ወልዋሎ አዲግራት ወራጅ ቀጠና ውስጥ የሚገኙ ቡድኖች ሆነው እናገኛቸዋለን ማለት ነው። በተለያዩ ስፖርታዊ ጉዳዮች ከእናንተ ጋር ቆይታ ያደረግንበት ሳምንታዊ የሀዲያ ስፖርት መሰናዶ ይህ ሳምንቱ ይህንን ይመስል ነበር። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ናሆም ዮሐንስ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ ተመኘሁ።